በአንዳንድ የታሪክ ድርሳናት እንደተከተበው በ1334 ዓ.ም. በአጼ ሰይፈ ያሬድ እንደተመሰረተች ይነገራል። የኢትዮጵያ ዋና ከተማ የበጌ ምድር ጠቅላይ ግዛት ሆናም አገልግላለች። በአፍሪካ የመጀመሪያዋ ዘመናዊ የጋፋት ኢንዱስትሪ መንደር የተመሰረተባት ቦታም ናት ይባልላታል። የድሮዋ ጁራ፣ የአሁኗ ደብረ ታቦር። ታሪካዊቷና የዕድሜ ባለጸጋዋ መናገሻ ቀድማ ጥበብና ስልጣኔን ብትጀምርም ከዕድሜዋ ጋር ግን ማስቀጠል አልቻለችም። ነዋሪዎቿ እንደሚሉት በተለይም ከተማዋ ትኩረት በማጣቷ የዕድሜዋን ያህል ማደግ ተስኗት ቆይቷል። ከቅርብ ጊዜያት ወዲህ በከተማዋ እድገት በተለይ ደግሞ በመሰረተ ልማትና በህንፃ ግንባታ ደብረ ታቦር የመነቃቃት ምልክት እንዳሳየች የሚናገሩት የከተማዋ ነዋሪዎች ነገር ግን እንደ ታሪኳ እንደ ስሟ ያልሆነች ነች ይላሉ። በእርግጥ ይህንን እውነታ ለመረዳት በከተማዋ አንድ ቀን መዋል በቂ ነው። በተለያዩ ጊዜያት በአማራ ክልል መንግስት እንዲሁም በፌዴራል መንግስትም ቢሆን ለደብረ ታቦር ከተማ መነቃቃት ሊፈጥሩ የሚችሉ የልማት ፕሮጀክቶች ተነድፎ መሰረት ድንጋዮች ቢቀመጡም መሬት ላይ ጠብ ያለ ነገር ግን የለም። የከተማዋ ከንቲባ በከተማዋ መዋለ ንዋያቸውን ማፍሰስ ለሚፈልጉ ባለሀብቶችም ቢሆን በክልል ደረጃ ያለው የተንዛዛ አሰራር ችግር እንደሆነ ይናገራል።
አሁን ግለሰብ በራሱ ፍላጎት የሚያራዝመውን ቢሮክራሲ እሱን automatically ሰብረናል። በቃ ለፕሮጀክት ያቀርባል። የኢንቨስትመንት ኮሚቴ የሚባል አለ። የኢንቨስትመንት ኮሚቴው ፕሮጀክቱ በገባ በሚቀጥለው ቀን የኢንቨስትመንት ጽህፈት ቤት ኃላፊው ይዞ ይቀርባል። ጸሐፊ ስለሆነ ይዞ ይቀርባል። Automatically በዛ ቀን በሚቀጥለው ቀን እንጨርሳለን። እኛ ተፈጥሮ በህግ የተቀመጡ ቢሮክራሲዎች አሉ፣ እኛም ማንፈታቸው የክልሉ መንግስት፣ የፌዴራል መንግስት በጣም ትኩረት መስጠት ያለበት እኔ የሚታየኝ ይሄ በጣም አሳሪ የሆነ ኢንቨስተሮች ወደኛ ክልል እንዳይመጡ እያሰራቸው ያለው ዋናው ይሄ ነው። ምን ይሆናል? ፕሮጀክት አዘጋጅተው ይመጣሉ። ለፕሮጀክት ጽህፈት ቤት ያስገባሉ። ፕሮጀክት ጽህፈት ቤት ኮሚቴ ያለው ያን ሰብስቦ ያስወስናል። ዞን ይሄዳል፣ የዞን ኮሚቴ ያስወስናል። ተመልከት እንግዲህ ክልል ይሄዳል፣ የክልል ኮሚቴ ይወስናል። ከዛ በኋላ ተመልሶ ወደኛ ይመጣና እኛ ቦታውን እንሰጣለን ማለት ነው። እና ይሄ የቦታው ባለቤት ከተማ አስተዳደሩ ነው። ስለዚህ ከተማ አስተዳደሩ ይሄ ፕሮጀክት ያዋጣኛል go on ካለ go on ብሎ መቆም አለበት።
ችግሮች ሙሉ ለሙሉ ባይቀረፉም የደብረ ታቦር ከተማና አካባቢዋ እንዲለማ ለባለሀብቶችና ለአልሚዎች ምቹ ሁኔታ ለመፍጠር ስራዎች ተሰርተዋል። በተለይ ደግሞ በአገልግሎት ዘርፍና በአምራች ኢንዱስትሪ ዘርፍ እንዲሰማሩ ከተማዋ ትጠብቃለች።
እኛ invest እንዲያደርጉ የምንፈልገው በሁለት መስክ ላይ ነው። አንደኛው የአገልግሎት ዘርፍ የምንለው አለ። ይሄ የሆቴል ቱሪዝሙን ከሎጅ ጋር ምናምን ተያይዞ ያለውን የአገልግሎት ዘርፍ እንለዋለን። እዛ ላይ invest እንዲያደርጉ ጋብዘናል። የመጡም አሉ፣ ፕሮጀክትም የሰጡን አሉ። ፕሮጀክታቸውም የጸደቀ አለ። አንድ ሁለት የሚሆኑ ቦታ ተረክበዋል። አንድ ሁለት ፕሮጀክቶች ደግሞ አስገብተዋል ለኢንዱስትሪና ኢንቨስትመንት ጽሕፈት ቤት። ሌሎችም ገና ደግሞ ፍላጎት ያላቸውና አይተው ቦታዎችን የሆነ initiative ወስደው ይሄዱ አሉ። ከዛ ውጭ ሁለተኛው ቢሳተፉልን ወይም ቢገቡልን ብለን የምንፈልገው የኢንዱስትሪው ወይም ደግሞ ይሄ የአምራች ኢንዱስትሪው ዘርፍ ላይ ነው። ይሄ አምራች ኢንዱስትሪው ዘርፍ የሚፈለገው ለምንድን ነው? በርካታ የስራ አጥ ቁጥር ስለሚይዝ፣ አንደኛ resource እዚህ የኛ አካባቢ በርካታ resource አለ፣ በርካታ የወጣት ጉልበት አለ፣ የሰለጠነ ወጣት አለ። ስለዚህ ይሄን በመጠቀም እዚህ አካባቢ ከአገልግሎቱ ዘርፍ በተጨማሪ የአምራች ኢንዱስትሪው ላይ የሚሳተፍ ኃይል ቢኖር ብለን እነዚህን አዘጋጅተናል።
ለዚህም ይረዳ ዘንድ ገንዘባቸውን በከተማዋ ለማፍሰስ ለሚመጡ ባለሀብቶች ከመሬት ዝግጅት ጀምሮ የብድርና የተለያዩ ምቹ ሁኔታዎችን አዘጋጅተን እየጠበቅን ነው ይላሉ የከተማዋ ከንቲባ።
የምንሰጣቸው እንትን ምንድነው? ዋናው ነገር የብድር አገልግሎት የልማት ባንክ ቅርንጫፍ እዚህ እኛ ጋር አለ። አለዛም ደግሞ አሁን ጥሩ service ም እየሰጠልን ያለው አበቁተም ይኸው እስከ 40 ሚሊዮን እስከ 50 ሚሊዮን ድረስ እየሰጠ ስለሆነ እሱም ለመስጠት ዝግጁ ነው። And ሌሎቹ ባንኮችም ዝግጁ ናቸው። ስለዚህ እነዚህ initiative ኦች አሉ። ቦታዎችንም አዘጋጅተናል። 85 ሄክታር ቦታ ተዘጋጅቷል። 85 ሄክታር ማለት ነው። ይሄን በቀጥታ ኢንቨስተሩ ይገባል። የቦታውን ክፍያ ህጋዊ የሆነውን የቦታ ክፍያ በመውሰድ በመክፈል በቀጥታ ቦታውን መውሰድ ነው።